ኧረ ጎረገነ ገምናና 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 ኧረ አገሬ አገሬን አሞብኝ ጉድ ኧረ ጉዱ ገና ኧረ ወንዳመል ኧረ ጎበዝ ኧረ ጎረገነ አገሬን አሞብኝ ገብናና።
ይህ ፈረንጅ ዛብጥያ ተሰበሰበና እነዚያ የተጎዱ የተሰደዱ ዝርያ ይሞታሉ አይሞትም ተናግሯል። እውነት ተናግሮ ነው የገባ። ባህሉ ከሆነ መሞት አይገባም ሲባል ጊዜ ሰጭ መርፌ ወቅተው አስመራ ሀገሩ ገብቶ እንዲሞት ነፍሱ እንዲያልፍ ተደርጓል። ታሪኩ ለዚያ ውጭ እኔ ስላጠናሁ ነው። አባቱ አሉ ወንድሙ የሻምበል ሁልጊዜ ይጠየቁ ነበር። ስለዚህ እኛ አሁን መጥቶ የኔ ሚስት ይወስዳል፣ የኔ ሚስት ይወስዳል፣ እህቴን ወንድሜን ካህናት እየደፈረ መናኝ እየደፈረ አሁን ዝም ብለን እንተኛለን? ጎበዝ፣ እስከ መቼ ነው የምንጠብቀው? ይህን አህያ እስከ መቼ ነው? የዱር ቤት ያቸፈር ወጣት ይሄ ነው ስራችን። ፋኖ ልዩ ኃይል ሚሊሻ ይሄ ነው የኛ ኃይል። ወይ ዛሬ ምን የእግሬ ቢሰበር ጫካ ላይ 3 ቀን አድሬ ተገኝቼ ወጥቼ እኮ በሰላም ዘጠኝ ልጅ ወልጃለሁ። ተመለስ በኋላ ሞት እኮ በታድሎ ነው። ሞት እዚህ ስንቱ ላይ ያለቀ። አሁንም ዘራፍ እያለበት አለብን። አይ ዘራፍ ብሎ ዘራፍ ሲነሳ ዘራፍ ሲታጠቅ ልቡ አይሸበር ልቡ አይጨነቅ። ጀግና ወታደር አንተ ነህ ወይ? ጀግና ወታደር አንተ ነህ ወይ? ምታግረመርም እንደ ሰማይ ኮልኮል በጫማ ኮልኮል በእግር ተሰዶ ግን አይባርም በነጭ በረካ በጥቁር ቀለም ስሙ ተጽፏል ኢየሩሳሌም። ጀግናው አማራ ሚሊሻ ጀግናው ፋኖ ወታደር አገር ላይ እጅ ታስደፍራለህ። ብር ይወዳሉ የታሙ ሰው ይናፍቃሉ። በላይ ሰውዬ አንገት አንገቱን ጀግናው ሰውዬ ጀግናው ሰውዬ ጀግናው ሰውዬ ኮልኮል በጫማ ኮልኮል በእግርህ ተሰዶ ገዳይ ካረገር በነጭ ወረቀት በጥቁር ቀለም ስሙ ተጽፏል ኢየሩሳሌም። ወንዱ የወንዱ ቁና መቼ ተወልዶ መቼ አደገና መሳሪያ ባዝ ክልዱም አልጠና ዘራፍ ልዩ ኃይል አይዞህ ሚሊሻ ልዩ ኃይል አይዞህ አነነው ጎን ምንም ሀገር አትደፈር ቤተሰቦች አይሰቃዩ እናውቀዋለን እናግዛለን። አይዟችሁ አንዲ ሙላ ጌታ ባለ ግንባሬው ጦርነት ነው። አገር ነፃ ካልሆነች ምሽትህን እናትህን ከምትሰጥ ይልቅ ሕይወትን ብታጣ ለይሽ ክብር ሀገር ለይሽ ለምለም ሀገር ጎበዝ እንዴት ነው ምናያት? ይሄ ነው ይሄ ይመልሳል። የዘመን መምጣት አይደለም ወጥሮ ህይወት ውስጥ ያልመጥ መጋፈጥ ያለው ችግር እየመጣ ለእነሱ ሞራል በጁ ተወረኞች በጁ
ያነሽ ወርቁ የመጣሁት ከገንዘብ ኢኮኖሚ ያው የህልውና ዘመቻ እሺ፣ ያው የመጣሁት ስንቅ ለማዘጋጀት ነው። የህልውና ዘመቻ ስላለን ያንን ለማዘጋጀት ስንቅ ነው የመጣሁት። ያው እንደ መንግስት ሰራተኝነቴ ካለፈው የወር ደመወዛችን ሙሉ ሰጠናል። አሁንም የተጣለብንን ገና ግዳጁ እስከሚያበቃ ድረስ ያው በሶ ዝግጅት ላይ ነው። ቆሎ፣ ዳቦ ቆሎ ካሁን በፊትም ብዙ አዘጋጅተናል። አሁንም የበሶና የቆሎ ዝግጅት እያደረግን ነው። እንግዲህ የህልውና ዘመቻ እስካላለቀ ሀገራችን ሰላም እስካልሆነች ድረስ ይቀጥላል። ይህ ማብቂያችን አይደለም እና እኔ ባለኝ እድሜ አይደለም ስንቅ ዝግጅት ነገ የሚጠበቅብኝን ሁሉ ለመክፈል ዝግጁ ነኝ። እስከ ህይወት መስዋዕትነት ድረስ ለመክፈል ዝግጁ ነኝ። እውነቴን ነው። በደቡብ አቸፈር ወረዳ ዱር ቤቴ ከተማ እና የገብስ ቆሎዎችን ነው የምናዘጋጅ። በሰና ቆሎ እያዘጋጀን ነው እና ይህን ዝግጅት ላይ ነው። ከዚህ በፊት ወደ 3-4 ጊዜ አዘጋጅተናል። የዳቦ ቆሎ፣ ኩኪስ እንዲሁም ጎሶና ቆሎዎችን በማዘጋጀት ካሁን በፊት ብዙ ሰርተናል። አሁንም ዛሬ የበሶ ዝግጅትና የቆሎ ዝግጅት ነው የምናዘጋጅ። ቆሎችን እየቆላን ነው። ከዚህ በኋላ ደግሞ ያው ሀገራችን ሰላም ሆና በቃ እስካልተባለ ድረስ ያው አያቋርጥም።
ከህብረት ስራ የኢንስፔክሽን ባለሙያ ነኝ እና አሁን ይህን ለወጣው ወታደር እንትን አዘጋጅቶ ብለን ያው ምግብ ለምግብ የሚያገለግል ገብስ እየወገጥነ እየቆላነ በሶ ልናዘጋጅ ነው አሁን እዚህ ያለ ነው። ለወታደሩ ድጋፍ ምግብ ያን ራሳችን ይሄንን አሁን ለጊዜው እናዘጋጅ እንጂ እኛም ተዘጋጅተን ወደዚያ መሄድ ነው የምንፈልግ እና መፋለም ነው የምንፈልግ እና ነፃ ማውጣት አማራ ክልል በቃ የኛ ፍላጎት ይሄ። እኛ ይኸው ዛሬ ሶስተኛችን ነው እዚህ የቆምነ። ይኸው ገብስ አለ፣ ሌላ ዳቦ ቆሎ አለ፣ ሁሉን እያዘጋጀን ነው ያለን።
እና ወደፊትም እኛ ተሎ ጦርነቱ ማይቋጭ ከሆነ ፊት ድረስ ደን ግንባር ድረስ መፋለም ነው የምንፈልግ በቃ። ምክንያቱም ወገናችን እያለቀ እኛ እዚህ ላይ መቀመጥ ትክክል አይደለም። ማጽዳት አለብን ከአማራ ክልል በቃ ጠላትን። እንደዚያ ነው ሀሳባችን። ትንሽ ዘገዩ እንጂ መሆን ያለበትም ይሄ ነው። እሳቸው ከፊት ከታዩ ፈሪው ሁሉ ሰው ወደፊት ይሄዳል፣ ይከተላል። ግንባር የሚያመኝ ጥይት የሚመታኝ አይመስለውም። እሳቸው ካሉ ደስ ይለዋል። ሞራል አግኝቶ ጠላትን በቀላሉ አጥቅቶ ነፃ ያወጣል። እና እንደዚህ መሆናቸው ትንሽ መዘግየታቸው እንጂ አሁን የወሰዱት እርምጃ ለኔ በጣም ጥሩ ነው ብዬ ነው የምለው።
እያደረገ ይገኛል። እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁ እንዳይለየን እያሳሰብን በድል እንድትመለሱ መዋ የባህል ቡድን መልእክቱን እያስተላለፈ
አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና።
አልማዝ ተሰማ እባላለሁ። የደቡብ አቸፈር ወረዳ ሴቶች ሊግ ጽሕፈት ቤት ኃላፊ ነኝ። ያው እንደምታዩት ዛሬ ጠቅላላ የመንግስት ሰራተኛው በየሳምንቱ ይጠራል። በፕሮግራም መሰረት ፕሮግራም ተሰጥቶት ስንቅ ዝግጅት ስራ ነው እየሰራ ያለ። ዳቦ ቆሎ፣ ኩኪስ፣ በሶ፣ ገብስ ቆሎ እና ሌሎችንም ግብአቶች እያዘጋጀ ይገኛል። በዛሬው ቀን ያው ገብስ ቆሎና በሶ ቆሎ ለገብስ ቆሎና ለበሶ የሚሆን ገብስ ነው እየተዘጋጀ ያለው። ከአሁን በፊትም ለአምስተኛ ጊዜ አዘጋጅተናል። ዛሬ ለስድስተኛ ጊዜያችን ነው። ስለዚህ ያው ጁንታ በዚህ ወቅት ሌላን ስራ መስራት ሲገባል፣ ነገር ግን እሱ በፈጠረልን ስራ መሰረት ያው ሴቱም ወንዱ የምታዩት እዚህ ላይ የስንቅ ዝግጅት ስራ እየሰራ ነው ያለው። መዝመት የሚችለው በመዝመት፣ ስንቅ ማዘጋጀት የሚችለው ስንቅ በማዘጋጀት ይህ ከአርሶ አደሩ እስከ መንግስት ሰራተኛው እየተሰራ ያለበት ሁኔታ ነው ያለው። ስለዚህ እኛ ጁንታ ገና አፈር ድባቅ እስከሚመታ ድረስ እስከሚገባ ድረስ መስራት የሚገባን እየሰራ ነው። ምክንያቱም ጠቅላይ ሚኒስተሩ ግንባር ድረስ ሄዶ እየሰራበት ያለበት ሁኔታ ነው ያለ። እኛ ደግሞ አይደለም ወንዱ ሴቶችም ቢሆን ግንባር ድረስ እንሄዳለን ምን ወኔ ሰንቆ መስራት የሚገባውን ስራ እዚህ ላይ እንደምታዩት እየሰራ ነው ያለ። በማበጠር፣ በመቁላት፣ እንጨት በመፍለጥ እና ሌሎችንም ስራ እየተሰራበት ያለበት ሁኔታ ነው ያለ። የወንድ የሴት የሚባል ነገር የለም። ሴቱም ይቆላል፣ ወንዱም ይቆላል፣ ወንዱም ያበጥራል፣ ሴቱም ያበጥራል፣ ያስፈጫል። መድረስ ከሚገባው ግንባር ድረስ እየደረሰ ያለበት ሁኔታ ነው ያለው።
የትግራይ ወጣት እንደ ቅጠል እየረገፈ ነው። ይህ የትግራይ ወጣት መሸነፉን አውቆ አሁን ባለው ግልጽ ራዕይ በሌለው፣ እቅድ በሌለው፣ መዳረሻውን በማያቅ የዕውር ድንብር ጉዞ ድል እንደማይመጣ አውቆ እጁን ለሀገር መከላከያ ሰራዊት፣ ለልዩ ኃይሎች፣ ለሚሊሻ፣ ለህዝቡ ከዛሬ ጀምሮ እንዲሰጥ በእናንተ ነው። በዚህ ብርድ፣ በዚህ መከራ እዚህ ውስጥ ተኝታችሁ ኢትዮጵያን ያስቀጠላችሁ ነው። ጠላት ተሸንፏል። ይሄ የአንድ ወታደር ምሽግ ነው። የኛ ጦር እና በጠላት ጦር መካከል ይሄ ክፍት ቦታ በጋራ ያዝ ነው። እዚህ የሚታየው ተራራ ጫፍ ጋሸና የሚባለው ነው። ዛሬ ጠላት አለበት፣ ነገ ግን ወገን ይዘዋል። ዛሬ ጠላት ያለው እዛ ተራራ ላይ ነው፣ ጋሸና የሚባለው። እኛ እዚህ ሆነን ነው እቅድ እያወጣ ያለ ነው። ነገ ግን እዛ ተራራ ሆነን ጠላትን በትነን በጋራ የምናይበት እቅድ ጨርሰናል።